የቀድሞው የቀዳማዊ ኃይለ ሥላሴ የአሁኑ ብሔራዊ ቲያትር ከዛሬ 69 ዓመት በፊት በህዳር ወር 1948 ዓ.ም በዚሁ ሳምንት በቀዳማዊ ኃይለ ሥላሴ ነበር ተመርቆ ስራውን የጀመረው። በወቅቱ አዳራሹ በዘመናዊ መልክ ተሰርቶ የተከበረና የተወደደ ቤት ስለነበር ከመሪዎች ጀምሮ እያንዳንዱ ሰው እየሄደ ቲያትር የሚያይበት የትርኢት ማሳያ ቦታ ነበር። በአዲስ አበባ እምብርት ላይ የሚገኘው አንጋፋው የኪነ ጥበብ መድረክ ብሔራዊ ቲያትር ከተመሰረተበት ጊዜ ጀምሮ የህብረተሰቡን አስተሳሰብ በመገንባት የሀገሪቱን ልዩ ባህላዊ እሴቶች አጉልቶ በማሳየት ትልቅ ሚናን ተጫውቷል። በርካታ አርቲስቶችን ያሳደገው ብሔራዊ ቲያትር በእድሜ የበለጸገ ሲሆን ድንቅ የሚባሉ በርከት ያሉ ቲያትሮችን ለጥበቡ አፍቃሪዎች አድርሷል። የኢትዮጵያ ብሔራዊ ቲያትር ከምስረታው ጀምሮ የህብረተሰቡን እሴትና ባህል በመገንባት እያገለገለም ይገኛል። በኢትዮጵያ ቲያትር ታሪክ ውስጥ ትልቅ አስተዋጽኦ ያለው ቤት መሆኑንም አርቲስቶች ይመሰክራሉ።
መቼም የወደቀን የሚያነሳ እግዚአብሔር ነው ያነሳው እሱን ቲያትር ቤት ለቲያትር ቤትነት ያበቃው። ስራውን አሳመሩት። ሌት ከቀን ሰርተው ዝናብ ሳያቋርጣቸው፣ ዝናብ ይዘንብ ነበር ከመጋቢት ጀምሮ እስከዛ እስከ ስራው ፍጻሜ ድረስ ኃይለኛ ዝናብ ነበር። በእውነት ነው የምለው። በዛ በዝናብ ፈረንጆቹም አበሾቹም ብዙ የጣሊያን እንደዚህ የህንፃ ስራ እንትኖች ተካፋይ ሆነዋል። እንደ አሰሪና እንደ ሰሪም ሆነው።
በሀገሪቱ ቲያትር በሀገር ፍቅር መታየት ቢጀምርም ብሔራዊ ቲያትር ደግሞ ጉልህ የሆነና ትልቅ ስም ያለው ቲያትር ቤት መሆኑ ነው የሚገለጸው። ስለ ቀድሞው የቀዳማዊ ኃይለ ሥላሴም ሆነ ስለ አሁኑ ብሔራዊ ቲያትር ቤት ሲወሳ አርቲስት ተስፋዬ ሳህሉ፣ ጌታቸው ደባልቄና ሌሎችም በቀዳሚነት ተጠቃሽ ናቸው።
የተለያዩ መጋረጃዎች፣ የተለያዩ ቁሳቁሶች፣ የተለያዩ ብዙ ብዙ ነገሮች ለምሳሌ ከእስራኤል የመጡ አሉ፣ ከሊባኖስ የመጡ አሉ። አሁን እንደ ቅርስ ሆነው አሉ ቤት ውስጥ፣ አልባሳቶቹም አሁንም አሉ።
በአፍሪካ ህብረት መቀመጫ መዲና አዲስ አበባ ላይ ከ6 አስርት ዓመታት በላይ ያስቆጠረው የጥበብ ተቋም በርካታ የጥበብ ውጤቶች ታይተውበታል። በዚሁ ቲያትር ቤት በኢትዮጵያ ኪነ ጥበብ ጉልህ ድርሻ ያበረከቱት አንጋፋ አርቲስቶች ያላቸውን እውቀት ለአዲሱ ትውልድ እያሻገሩበት ቲያትር ቤቱ በባህላዊና በማህበረሰባዊ ግንኙነት እያደገ የሀገር ቅርስ ሆኖ እየተጠራ ይገኛል።